ቸውንና ደረታቸውን በዛን በብረት ነሐስ በሆነ ጥፍር ይቧጥጡታል እስከሚደማ ድረስ፣ እስከሚቆስል ድረስ፣ ፊታቸው በጣም እንትን እስከሚል ድረስ ማለት ነው። ከዛ በኋላ من هؤلاء يا جبريل، من هم يا جبريل፣ አንተ ጅብሪል ሆይ እነዚህ ሰዎች ማን ናቸው? ምን አይነት ስራ ቢሰሩ ነው ብዬ ጅብሪልን ስጠይቀው የመለሰው መልስ እኛ ጋር አለ ወይስ የለም ነው። هؤلاء الذين يأكلون لحوم الناس፣ እነዚህ ሰዎች ማለት የሰዎችን ስጋ የሚበሉ ናቸው። ከዛ ቀጣይ የሰዎችን ስጋ መብላት ማለት በሐሜት ላይ የሚወድቁ፣ ጉዳያቸው፣ ሀሳባቸው፣ ጭንቀታቸው ሰው ላይ ብቻ የሆነ፣ በሰው busy የሆኑ ሰዎች፣ ويقعون في أعراضهم፣ በክብራቸው ላይ የሚረማመዱ ሰዎች ናቸው፣ ክብራቸውን የሚነኩ የሆኑ ሰዎች ናቸው ብለው ይናገራሉ። ከዛ ውጪ ሰዎች አንድ ደቂቃ ነው የቀረኝ ብሏል። ሌላ ቀጣይ ሀዲስ እናገርና ጨርሳለሁኝ። ሰዎች ተሰብስበው ስለሆነ ሰው እየተናገሩ ሙናፊቆች ናቸው ይላሉ። ከሰሃቦች መካከል የተወሰኑ ሰዎችም አሉ ብለው ይላሉ ዑለሞች። የአላህ መልክተኛ በድንገት ሲመጡባቸው ስለ ሰው ነው የሚያወሩት። ይህ የሚወራውበት ሰው ደግሞ ወይም የሚነገርበት ሰው አጠገባቸው ላይ የለም እና የተናገሩት ነገር ምንድን ነበር? የአላህ መልክተኛ يا معشر من آمن بلسانه፣ እናንተ በምላስ ብቻ ያመናችሁ ስብስቦች ሆይ፣ ولم يدخل الإيمان في قلبه፣ ኢማን የሚባለው ነገር ላይ ቀልቡ ላይ ኢማን ቀልቡ ላይ ሰርስሮ ያልገባ የሆነ፣ لا تغتابوا المسلمين፣ ሙስሊሞችን አትሙ፣ ولا تتبعوا عوراتهم፣ ነውራቸውንም ደግሞ አትከታተሉ አሉ። إنه من يتبع عورة المسلمين يتبع الله عورته። እምቢ ብላችሁ ግን የሰውየውን ነውር እከታተላለሁ፣ ተጀሱስ አደርጋለሁ ካላችሁ የእናንተን ነውር አላህ ይከታተላል። ومن يتبع الله عورته يفضحه ولو كان في بيته። የእሱን ነውር አላህ ከተከታተለበት ተደብቆ የሚሰራውንም ወንጀል አላህ አደባባይ ላይ ሊያወጣበት ይችላል። ዛሬ አደባባይ ላይ ያወጣናቸው ሰዎች ነገ እኛን አላህ ሊያወጣን ይችላል። እነሱ ሳይሆኑ እኛን አላህ ነገ ሊያወጣን ይችላል ብለን ልናስብ ይገባል። አላህ አደብ ይስጠን ሁላችንም። ወሰላሙ አለይኩም ወረሕመቱላሂ።